ይላችኋለሁ ይላል። ግን አላህ የምትጠይቁበት ደግሞ ሰዓትና ጊዜ አለው። ገባችሁ? ነገ ጁማ ነው። በየሰዓቱ አንዳንድ ሰዓት ላይ አላህን ለምናችሁ ዱዓ አድርጉ፣ አላህን ጠይቁ። ሌሊት ላይ ተነስታችሁ ፈጅር 2 ሰዓት፣ 3 ሰዓት፣ 1 ሰዓት ሲቀረው አስቀድማችሁ ተነስታችሁ ሌሊት ላይ ሰግዳችሁ ረክዓቴን አላህን ጠይቁ። ገባችሁ ሐባይቢ? እሺ። ስለዚህ ባካችሁን እህቶቼ፣ ባካችሁን ወንድሞቼ፣ በአሁን ሰዓት ላይ social media ላይ ሌባው አጭበርባሪው እየበዛ ነው። ኡስታዝ የምትሉት፣ መምህር ነው የምትሉት፣ የሃይማኖት አስተማሪ ነው የምትሉት ራሱ ሲያጭበረብር እያየን ነው። በጣም የሚያሳዝን ጊዜ ነው። ወላሂ እጅግ ያሳፍራል፣ ያሳዝናል። እህቶቻችን ተጠንቀቁ፣ ተጠንቀቁ። እዚህ ጋር አንዱ መጥቶ ጺሙን ስላሳደገ ወይ ትንሽ ቃል አላህ ቃል ረሱል ስላለ ሙሉ ለሙሉ ማመን የለባችሁ። በውስጥ ሄደው ብዙ ነገር እየሰማን ስለሆነ ነው። ስለዚህ እባካችሁን ተጠንቀቁ። እሺ ሐባይቢ እህቶች፣ እኔ እንደ አንድ ወንድም ነው የምመክራችሁ። እናንተ ሰርታችሁ ያገኛችሁት ብር የእናንተ ነው፣ የለፋችሁበት የእናንተ ነው። እንደዛ አፈር በልታችሁ በዚህ ሙቀት አረብ ቤት ሰርታችሁ ደረጃ አጥባችሁ ሐማም አጽድታችሁ ፎቅ ጠርጋችሁ ያ ሁሉ ያገኛችሁትን ብር እንደዚሁ በቀላል አትበሉ። Please guys, listen to me፣ እመኑኝ እባካችሁን አደራ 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 እላለሁ። የወንድም ምክሬ። እኔ ዛሬ ልመክራችሁ እችላለሁ፣ ነገር ግን ላልኖር እችላለሁ። ሁሉ ነገር ያልፋል፣ ጊዜው ያልፋል፣ ወቅት ያልፋል። ከዚህ በፊት እኛ እናቶቻችን፣ አባቶቻችን፣ አያቶቻችን ነበሩ። እነሱም እዚች ዱንያ ላይ ኑረው ማድረግ ያለባቸውን አርግተው ሄደዋል። እኛም አለን፣ ጊዜው የኛ ነው። እኛ ደግሞ ሰርተን እንሄዳለን። ከዛ በኋላ የእኛ ልጆች ይተካሉ፣ ይመጣሉ የኛ ቦታ። እኛ ጥሩ ነገር እነሱ ካስተማርን፣ ልጆቻችን ጥሩ ነገር ካስተማርን፣ ጥሩ ስራ እንዲሰሩ ካስተማርን፣ ለጥሩ ደረጃ ካበቀናቸው እነዚህ ልጆች ነገ እኛም በጥሩ ነገር ያስታውሱናል። ልጆቻችን ምን ጊዜም ጥሩ ነገር እናስተምራቸው። ምስኪን መንገድ ላይ ደሃ ስታየው እስኪ ልጄ እንካችንና ለዛ ሰውዬ ስጠው ዱዓ እንዲያረግልህ ትለዋል ብላችሁ አስተምሩ ልጆቻችሁ። ወላሂ እንደዚህ እያረጋችሁ ልጆቻችሁን አስተምሩ። እኛም እናቶቻችን አባቶቻችን እንደዚህ ነበር የሚያስተምሩ። ልጆቻችሁን መስጠት አስጀምሩ፣ ሰደቃ እንዲሰጡ። ገባችሁ? ለምን ስጥ ይሰጥሃል። አንተ ይህን ከሰጠህ አላህ ደግሞ የበለጠ ይሰጥሃል ልጄ ብላችሁ አስተምሩ። ልጆች ወሳኝ ናቸው። ገባችሁ? ልጆቻችን በጣም ትልቅ ኃላፊነት አለብን። ኩሉ ራዒን መስኡሉን አን ራዕየቱ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሁሉ ለኃላፊነቱ ይጠይቃል። ስለዚህ እኛም ልጆቻችን ትልቅ አማና ናቸው። አማናችንን በስነ ስርዓት መጠበቅ አለብን። ገባችሁ? ነገ የኛ ተተኪ ናቸው እነዚህ መጪውን ትውልድ። ልጆቻችን በማይረባ ነገር ቤታችን ውስጥ ሙዚቃ፣ ዘፈን ምናምን እየሰማን በዚህ ነገር ካሳደግናቸው፣ ወላሂ አንድ እናት ቤቷ ውስጥ ቀን ሙሉ የነ ምናምን ነሺዳ፣ የነ እንትና ነሺዳ፣ የነ እንትና ነሺዳ ቲቪዋ ላይ ከፍታ ማድ ቤት እየሰራች የምትሰማ ከሆነ ልጆቿም ልክ ሲያድጉ ነሺዳ ሰሚዎች ነው የሚሆኑ። ግን አንድ እናት ቤቷን ስታጸዳ፣ ባሌ ይመጣል ከስራ ብላ ምግቧን እየሰራች ማድ ቤቷ ዳዕዋ እየሰማች ሐዲስ እየሰማች ከሆነ ልጆቻችሁ ሁሌ ዳዕዋ ሐዲስ ይሰማሉ። በእርግጠኝነት ልንገራችሁ፣ ወላሂ እመኑኝ፣ እኔ ሀቂቃ ነው የምነግራችሁ። ስለዚህ እናት ወሳኝ ናት። ብዙ ጊዜ የምላችሁ የምታገቧትን ሴት በደንብ መርጣችሁ አግቡ። የልጆቼ እናቴ ለልጆቼ እናት ትሆናለች ብላ የምታስባት ሴት ምረጣት። ሚዲያ ላይ ወጥታ በነሺዳ በሙዚቃ እንደዚህ ታኮ ጫማ ለብሳ ሊፕስቲክ ፊቷን ሜካፕ ተቀብታ የምትወጣ ለአንተ አትሆንም። እቺ ለልጆች፣ ለሚስቶች፣ ለሚስት፣ ለትዳር፣ ለቤት አትሆንም፣ አትሆንም። ለምን ብትለኝ እችም ካገባች በኋላ ነገ ነሺዳ በሙዚቃ ቪዲዮ ቲክቶክ ላይ ምናምን ኢንስታግራም፣ ፌስቡክ ላይ እየሰራች ጊዜውን በዚህ ነው የምታበክነው። ወላሂ ጊዜውን በዚህ ነው የምታበክነው። በቃ እኔ አንዳንዴ አንዳንድ ወንዶች በጣም ይገርሙኛል። ሚስቶቻቸው ሚዲያ ላይ ይዘው የሚመጡ አቀባብቶ ሊፕስቲክ ፊቷን ሜካፕ አቀብቶ ሚዲያ ላይ ከሱ ጋር ይዟት ይመጣል። ይሄ እዚህ ጋር ግን ወንጀል እየሰራ እኮ ነው። አስባችሁታል? እኔ አሁን እዚህ ጋር ሚስቴን አሳምሬ ፏ ብላ እኔ ጋር ብትመጣ ከኔ ጋር ብትገባ እዚህ ጋር በመቶ ሺህ ሰው ይመጣል። እዛ ጋር ግን እነዚህ የገቡት ወንዶች ግን ምን ፈልገው ነው የገቡት? እሷን ለማየት ብለው ነው የሚገቡት።
ስለዚህ እኔ እዚህ ጋር ምን እያደረኩ ነው? ወንጀል እየሰራው ነው። እሷን እዚህ ጋር አስቀምጫት ያ ሁሉ ወንድ እየገባ እያያት፣ በወቅቱ አንድ ወንድ ምን ያስባል? ያችን እሷን ሳያት፣ ከአጠገብ ያለችው ሚስት ሳያት ምንድን ነው የሚያስበው? አቤት እንዴት ነው የሙቤ ሚስት የምታምረው፣ ቆንጆ ናት እኮ ምን እያለ ሸይጣን በውስጥ ይመንና አስበዋል። የሙቤ ሚስት ያንተ ብትሆን ብታገኛት እያለ ሸይጣን በጆሮ ይወሰውሰዋል። ወደ ሌላ ዓለም ይገባል። ለዛ ተጠያቂ ማን ነው መሆነው? እኔ ነኝ። ሳህ ሳህ ወላላ። ስለዚህ ሚስቴ የኔ ናት። ሌላው ሚዲያ ላይ አምጥቼ አላሰጣትም። አንዳንድ ወንዶች ሚስታቸውን አምጥተው ሚዲያ ላይ ያሰጣቸዋል። እንደነዚህ አይነት ወንዶች ይገርሙኛል። ወላሂ አንተ ያገባሃት advertise ልታረጋት ነው። እውነት እኔ የምለው እየሸቀሉባት ነው። አንዳንድ ወንዶች ሚስቶቻቸውን ይዘው ሚዲያ ላይ የሚመጡ ሚስቴን እዩዋት ምናምን ብሎ ተቀባብታ ምናምን ሊፕስቲክ ተቀብታ ፊቷ ምናምን ይዟት የሚመጡ እየሸቀሉባት ነው። ሊሸቅልባት ነው። ወዷት ሳይሆን ያገባት እሷን ይዟት የመጣው ለቢዝነስ ሊገዛት ነው በቃ እንጂ ቢፈልጋት ኖሮ እኮ አያሳያትም፣ ያስቀምጣታል። አረ የኔማ የኔ ናት፣ የኔ እኮ የኔ ናት፣ ማንም እንዴት ያይብኛል ይላል፣ ይቀናል። ሳህ ወላላ ይሄ ነው። እሺ ቅድም እንደነገርኳችሁ አንዲት እህታችን ቀጠር ላይ ያለች እህታችን አለች።